በለውጡ ዓመታት በተወሰዱ እርምጃዎች የኢትዮጵያን ዕዳ ከሀገራዊ ጥቅል ምርት ያለውን ድርሻ ወደ 13.7% ዝቅ ማድረግ መቻሉን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገለጹ። ሚኒስትሯ የማክሮ ኢኮኖሚ ማሻሻያ ውጤቶችና ቀጣይ የሚከናወኑ ተግባራት ላይ ማብራሪያ ሰጥተዋል። መንግስት ከለውጡ በፊት የነበሩ የስርዓትና መዋቅራዊ ችግሮችን ለማስተካከል አዲስ የኢኮኖሚና ማህበራዊ የፖሊሲ እይታን መከተሉን ገልጸዋል። ይህ የልማት ፖሊሲ እይታ ብዝሃ ዘርፍን ያማከለ፣ የዜጎችን እኩል ተጠቃሚነት ጥያቄ ምላሽ መስጠት ላይ ቀዳሚ ትኩረት ያደረገና አካታች ስርዓትን ያለመ መሆኑን ጠቅሰዋል። ግብርና፣ አምራች ኢንዱስትሪ፣ ማዕድን፣ ቱሪዝምና ዲጂታል ኢኮኖሚ እኩል የእድገት ምንጭ እንዲሆኑ ትኩረት መሰጠቱንና የኢኮኖሚ ተዋንያን ሚዛን መጓደል እንዲስተካከል መደረጉን አስታውቀዋል። በዚህም መንግስት በኢኮኖሚ ውስጥ ይዞት የቆየውን ጉልህ ሚና ወደ ግሉ ዘርፍ የማሸጋገር ስራ መከናወኑንም ነው የገለጹት። የልማት ፖሊሲዎቹ የዘመናት ችግር ሆኖ የቆየውን መዋቅራዊ ሽግግር ለማሳካት ግብ መያዛቸውንም አስረድተዋል። በመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ በተተገበረው ፖሊሲ ኢኮኖሚውን ማዘመንና ለውድድር ክፍት ማድረግ ላይ መጠነ ሰፊ ሪፎርም መደረጉን ነው ያነሱት። ለዚህም የንግድ ሕጉንና የኢንቨስትመንት አዋጁን ጨምሮ ከ80 በላይ ሕግጋት መቀየራቸውን ተናግረዋል። ይህን ተከትሎ የአገልግሎት፣ የንግድና ኢንቨስትመንትን ምህዳር ያሻሻሉና ዲጂታል ኢኮኖሚውን እውን ያደረጉ ስኬቶች መመዝገባቸውንም ገልጸዋል። የመንግስት የልማት ድርጅቶችን ውጤታማና ትርፋማ ከማድረግ ባሻገርም በአዲሱ የፖሊሲ እይታ ለዓመታት ለግሉ ዘርፍ ዝግ የነበሩ እንደ ኢትዮ ቴሌኮም ያሉ ግዙፍ ድርጅቶች ክፍት መደረጋቸውን አንስተዋል። ባለፉት የለውጥ ዓመታት የመንግስት ገቢን ከማሳደግ፣ የወጪ አስተዳደርን ከማስተካከል፣ በጥናት ላይ የተመሰረተ የፕሮጀክት ትግበራና አፈጻጸምን ከማሻሻል፣ ድጎማን ለታለመለት ዓላማ ከማሸጋገር አንጻር አመርቂ ውጤቶች መገኘታቸውን ጠቅሰዋል። በተለይም የመንግስት ገቢ ከለውጡ በፊት ከነበረበት በብዙ እጥፍ ማደጉን በማሳያነት አንስተዋል። ከለውጡ በፊት የኢትዮጵያ ልማት ፋይናንስ የተደረገበት መንገድ ሀገር በዕዳ ቀንበር እንድትማቅቅ ያደረገ ነው ያሉት ሚኒስትሯ፣ ባለፉት 6 ዓመታት ይህንን ለማስተካከል በርካታ ስራዎች መከናወናቸውን ገልጸዋል። በዚህም ምንም አይነት የንግድ ብድር ባለመፈጸም፣ ከአበዳሪዎች ጋር የዕዳ ሽግሽግ በማድረግና ብድርን በከፍተኛ ሁኔታ በመክፈል የዕዳ ጫናውን ማቃለል ተችሏል ብለዋል። በዚህም ኢትዮጵያ አሁን ያለባት የዕዳ ጫና ከሀገራዊ ጥቅል ምርት ያለው ድርሻ 13.7% መድረሱን ነው የገለጹት። ከለውጡ በፊት ከ30% በላይ እንደነበር በማውሳት።
የመንግስት ገቢን ከማሳደግ፣ ወጪን ደግሞ የመንግስት የወጪ አስተዳደርን ውጤታማ ከማድረግ አኳያ፣ ፕሮጀክቶች ውጤታማና አዋጪ ሲሆኑ ብቻ ወደ ተግባር እንዲገቡ ከማድረግ አኳያ፣ ድጎማ ውጤታማ የሆነ ድጎማ መሆን እንዲችል፣ ለሁሉም ለሚያስፈልገውም ለማያስፈልገውም ድጎማ ከሚሰጥበት ወደ ታለመለት ድጎማ እንዲመጣ የተደረጉ ስራዎች አሉ። በዚህም በከፍተኛ ሁኔታ ገቢ ጨምሯል። 2010 ላይ 176 አካባቢ ቢሊዮን ብር ነው የኢትዮጵያ ገቢ የነበረው የፌዴራል መንግስት። ያ አሁን አድጎ 2016 ላይ ከ500 ቢሊዮን በላይ ገቢ ነበረን። የእዳ ጫና መጠናችን ቀንሷል። አሁን የኢትዮጵያ ዕዳ ከ GDP አኳያ የውጭ ዕዳ 13.7 ነው። ይሄ ከ30% ነው ቀንሶ 13.7 የደረሰው ማለት ነው። ይሄ ትልቅ ውጤት ተብሎ ሊመዘገብ የሚችል ነው ማለት ነው።
ከሐምሌ 2016 ዓመተ ምህረት ጀምሮ እየተተገበረ የሚገኘው የተሟላ የማክሮ ኢኮኖሚ ማሻሻያ ከፍተኛ ለውጥ እያመጣ መሆኑን ነው ያስታወቁት። ለአብነትም የውጭ ምንዛሪ አስተዳደር፣ ገቢ፣ የወርቅና የቡና የውጭ ገበያ፣ የውጭ ምንዛሪ ግኝት ላይ ከፍተኛ ውጤት ማምጣቱን አንስተዋል። አሁን ላይ ባንኮች ከሚሸጡት የውጭ ምንዛሬ ይልቅ የሚገዙት ከፍተኛ ብልጫ ማሳየቱን ተናግረዋል። የብሔራዊ ተቀማጭ መጠን በ200% ማደጉን ገልጸው የኢንቨስተሮች የውጭ ምንዛሬ ጥያቄ መፈታቱን ነው ያነሱት።
የተሟላ የማክሮ ኢኮኖሚ ማሻሻያ ጨምሮ በውጭ ምንዛሪ አስተዳደርና በአጠቃላይ በውጭ ምንዛሪ ገበያችን ላይ ትልቅ ለውጥ ያመጣ ስራ ተሰርቷል። የውጤቶቹም እንደው የ6 ወሩን ውጤት እንኳን ብናይ በጣም ትልቅ እመርታ፣ ኤክስፖርታችን በከፍተኛ ሁኔታ አድጓል። በተለይ ቡናና ወርቅን ብንወስድ ከፍተኛ ውጤት ነው ያስመዘገበው። የውጭ ምንዛሪ አስተዳደራችን በገበያ የሚመራ በመደረጉ ምክንያት ገበያ ላይ ያለው የውጭ ምንዛሪ መጠንን ልውውጡ በጣም የተሻለ እንዲሆን ሆኗል። የኢትዮጵያ የ banking ዘርፍ ውስጥ የውጭ ምንዛሪ ግብይትና አጠቃላይ ግዢና ሽያጭን ብንመለከት አሁን ከሚሸጡት የገዙት በጣም በልጦ surplus አላቸው። አጠቃላይ reserve ኣችን፣ ተቀማጭ የውጭ ምንዛሪ ሀብታችን ወደ 200% ጨምሯል። የብሔራዊ ባንክን የንግድ ባንኮችን ስንጨምር ማለት ነው። ይሄ በጣም ትልቅ እመርታ ነው።
ማሻሻያው ዝቅተኛ ገቢ ባላቸው ዜጎች ላይ ጫና እንዳይፈጥር መንግስት ለደሞዝ፣ ለነዳጅ፣ ለመድኃኒት፣ ለሴፍቲኔትና ሌሎች ድጎማዎች ከ400 ቢሊዮን ያላነሰ በጀት መመደቡን ገልጸዋል።
ይህን ሪፎርም ስናደርግ የሚጎዱ ዜጎች በራሳቸው አንለቃቸውም። ምን ማድረግ አለብን? ድጎማ እንደውም የተሻለ መስጠት አለብን ወደሚል ነው የሄድነው። በዚህም ምክንያት ወደ 400 ቢሊዮን የሚጠጋ ብር በአመቱ ለድጎማ በበጀት ተመድቧል ማለት ነው። መንግስት በትልቁ ድጎማ እያደረገ ያለው የነዳጅ ድጎማ ነው የሚመለከት ነው። ለዚህ 100 ቢሊዮን ብር ድጎማ በመያዝ በጀት በመያዝ እንግዲህ ነዳጅንም በዛው መጠን በዶላር ስለሚመጣ የእሱም ዋጋ ከዶላሩ መጨመር ጋር ስለሚጨምር የነዳጅ ድጎማም 100 ቢሊዮን አካባቢ በጀት ተይዟል ማለት ነው። ነዳጅ የዓለም አቀፍ ዋጋ አሁን ኢትዮጵያ ከሚሸጥበት ከፍ ያለ ነው። ከቤንዚን ወደ 20 ብር ተጨማሪ ነው ማለት ነው አሁን እኛ ከምንሸጥበት። ያ ማለት ምን ማለት ነው? መንግስት 20 ብር በእያንዳንዷ ሊትር ማለት ነው እየደጎመ ነው። ነጭ ናፍጣን ስንመለከት ወደ 26 ብር በእያንዳንዱ ሊትር መንግስት እየደጎመ ነው ያለው ማለት ነው።
መንግስት የታለመለት የነዳጅ ድጎማን ቢያስቀጥልም በቅርቡ የዓለም የነዳጅ ዋጋና የውጭ ምንዛሬ ለውጡን መሰረት በማድረግ የዋጋ ማስተካከያ ማድረጉን ጠቁመዋል። አሁንም ኢትዮጵያ ነዳጅን ከዓለም ገበያ ከ20 እስከ 26 ብር ቅናሽ በማድረግ እየሸጠችና እየደጎመች መሆኗን ነው ያስታወቁት። መንግስት ድሃ ተኮር ፖሊሲ የሚከተል በመሆኑ ድጎማዎችን ውጤታማ ለማድረግ እየሰራ ነው ያሉት ሚኒስትሯ የነዳጅ ግብይት ስርዓትን digitalize ማድረግ፣ ኮንትሮባንድን መቆጣጠርና ነዳጅ በአግባቡ ለተጠቃሚዎቹ መድረሱን ማረጋገጥ ላይ አዳዲስ አሰራሮች እንደሚተገበሩ ጠቁመዋል።
የኢትዮጵያ መንግስት ሁሌም ቢሆን ሰው ተኮር፣ ድሃ ተኮር እንደመሆኑ ተጋላጭ ዜጎችን ደግሞ በዛው መጠን በልማት ውስጥ ተጠቃሚ እንዲሆኑ ትልቅ የእይታ ለውጥ ያለ በመሆኑ ድጎማዎችን ውጤታማ ማድረግ ላይ ይሰራል። ከዚህ አኳያ በቀጣይ አንደኛ የነዳጅ ግብይቱ በዲጂታል ስርዓት የተደገፈ ኮንትሮባንድን፣ ማጭበርበርን ወደ ስርዓት የሚያስገባ ይሆናል። የነዳጅ ገበያ ከዓለም ገበያ ትልቅ ልዩነት አለው። አሁንም ግን የምናደርገው ድጎማ በትክክል በእያንዳንዱ ዜጋ በድጎማው መሰረት እየደረሰ መሆኑን የምናረጋግጥባቸው የተለያዩ ሜካኒዝሞችን እየታሰበ ነው።